ጤና ይስጥልኝ ተመልካቾቻችን፣ ይህ አስራት ቴሌቪዥን ነው። አዲስ አበባ ከሚገኘው ስቱዲዮአችን የሰዓቱን ዜና ማቅረብ እንጀምራለን። በረከት የሺዋስ ነኝ። እስከ ፍጻሜው አብራችሁን ቆዩ። አማራ ከወልቃይት ሁመራ፣ ጠገዴና ጠለምት እየተፈናቀለ ነው ሲል የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ለአስራት ገለጸ። የኮሚቴው የሕዝብ ግንኙነት ኃላፊ አቶ ክብረአብ ስማቸው ከ2500 በላይ የሚሆኑ የተፈናቃዮችን ስም ዝርዝር ለኮሚቴው እንደደረሰው ተናግረው የተፈናቃዮች ቁጥር እስከ 4000 ሊደርስ እንደሚችል ግምታቸውን አስቀምጠዋል። አቶ ክብረአብ አክለውም በኮሮና ወረርሽኝ ወቅት መንግስትና የበጎ አድራጎት ድርጅቶች ለወልቃይት ጠገዴ የአማራ ተወላጅ ተፈናቃዮች እንዲደርሱላቸው ጥሪ አቅርበዋል። በዘለቄታዊነት ግን በሀገሪቱ አንድ መንግስት ካለ ተፈናቃዮች ደህንነታቸው ተጠብቆ ወደ ቀያቸው እንዲመለሱ መንግስት መስራት እንዳለበት አሳስበዋል። አምደ ማርያም ዝራ አነጋግሯቸዋል።
አሁን በአጠቃላይ ከወልቃይት ጠገዴ ተፈናቅለው የመጡ ብዙዎች ናቸው። በሺዎች የሚቆጠሩ የወልቃይት ጠገዴ የአማራዎች ተፈናቅለው በሶሮቃ፣ በአብደራፊ፣ በአብርሃ ጅራ፣ በተለያዩ በጎንደርም ጨምሮ የሚኖሩ ወጣቶችና አዛውንቶች ህጻናቶችም ብዙዎች ተፈናቅለው እንደቆዩ ይታወቃል። አስራትም በተደጋጋሚ ዘግቧል። እና በአጠቃላይ ያለው አሁን በዚህ ዘመን አመጣሽ ወረርሽኝ ምክንያት ከሁለት ካምፕ የሚገኙ ወጣቶችና በአጠቃላይ ተፈናቃዮች አሉ። እነዚህ ተፈናቃዮች በሶረቃና በአብደራፊ ነው የሚገኙት። በሶረቃ የሚገኙት ባለሀብቶች በሰጧቸው መሬት ቦታ ነው። አንድ ባለሀብት በሰጣቸው ቦታ ላይ ነው ተጠልለው የሚገኙት። 324 ነበሩ ከወር በፊት፣ አሁን 524 ደርሷል። በዚህ ወር ብቻ 200 የሚሆኑ የሚጠጉ ከበረከት ማይካድራና አካባቢ ተፈናቅሎ የመጡ አማራዎች አሉ። እነዚህ በአንድ ቦታ ነው የሚኖሩ። አሁን ይሄ ዘላቂ የሆነ መፍትሄ እንኳን ባይገኝ በመንግስትና በበጎ አድራጎት ማህበራቶች የሆነ ነገር መሰራት መቻል አለበት እንላለን እንደ ኮሚቴ። መንግስትም እነዚህ ከዚህ በፊት ስንዴ፣ የተለያዩ ነገሮችም ሲያግዝ ቆይቷል። በተለይ በምግብ ዋስትና። አሁን ይሄ መፍትሄ አይሆንም። በአጠቃላይ እነዚህ ሰዎች ከቅያቸው ከሀገራቸው ተፈናቅለው የመጡ በአንድ ላይ ነው የሚገኙት። ርቀትህን ጠብቅ፣ ርቀትህን ጠብቀህ ተንቀሳቀስ በሚባልበት በሺዎች የሚቆጠሩ ደግሞ በአንድ ላይ ተሰብስበው የሚኖሩበት አካባቢ ነው ያለ። ጠገዴ ሶረቃ አካባቢም እስከ 1000 የሚሆን ወጣት እና አዛውንቶች ህጻናቶች ሳይቀሩ አሉ። እነዚህ ተፈናቃዮች በአንድ ላይ ተሰብስበው ሲኖሩ ራሱ ለዚህ በሽታ አንድ አስቸጋሪ የሆነ ነገር ስለሆነ መንግስትም በጎ አድራጎት ማህበሮችም የተቻላቸውን እንዲያደርጉ በዚህ አጋጣሚ እንጠይቃለን። አጠቃላይ ግን አሁን ያለው ሁኔታዎች የወልቃይት ጠገዴ ተፈናቃይ ከ2008 በኋላ የመጡ እኛ በዳታ ያለን 2500 የሚሆኑም እንደዚህ በሚታይ ሁኔታ ከ2500 በላይ ተፈናቃዮች አሉ። እነዚህ ከኛ ውስጥ የገቡ ናቸው። በአጠቃላይ ግን በጋምቤላ፣ በቤንሻንጉል ጉሙዝ፣ በአዲስ አበባ ለስራ ብሎ የተፈናቀለ ያልተመዘገበ ብዙ ተፈናቃይ እንዳለ መረጃ አለን። እስከ 3000 4000 እንደሚደርስ ይታወቃል። እና በአጠቃላይ የወልቃይት ጠገዴ ህዝብ ተፈናቅሎ በተለያዩ ነገሮች በዚህ በወረርሽኝም ሊጠቃ ስለሚችል መንግስት አስፈላጊ መፍትሄ ማድረግ ያለበት፣ እኛ እንደ ዘላቂ እንደ ኮሚቴ ይዘነው የምንንቀሳቀሰው መንግስት ከዚህ በፊት በተለያዩ አካባቢዎች የነበሩ ተፈናቃዮች ወደ ቅያቸው ተመልሶ በሰላም እንዲኖሩ እንዳደረገ የወልቃይት ጠገዴ ተወላጆች ደግሞ መንግስት አስፈላጊውን ጥበቃ አድርጎ ቢያንስ ያ ጉዳይ እስከሚመለስ የፌዴራል ጸጥታ ጣልቃ ገብቶ ህዝቡና ወጣቱ አብሮ የሚኖሩበት በቅያው እንደፈለገው የሚኖሩበት ነገር መመቻቸት አለበት ብለን በዘላቂ ለመንግስት እየጠየቅን ቆይተናል። አሁንም ጥያቄያችን በዚህ በሀገር በመጣ ወረርሽኝ በዓለም አቀፍ ስለሆነ ትንሽ እኛ አሁን ስራ እንቅስቃሴዎች አቁመናል። አሁን በአጠቃላይ እንደ ኮሚቴ ይዘናቸው ያሉ እንቅስቃሴዎች ግን ይሄ ወረርሽኝ ካለፈው በኋላ የእኛ ተፈናቃዮች በሀገራቸው ዘላቂ የሆነ መፍትሄ የክልሉ መንግስት፣ የአማራ ክልል መንግስት፣ የፌዴራል መንግስትም ተናቦ የእኛ ተፈናቃይ በአጠቃላይ በሀገሩ የሚኖርበት በሀገሩ ሰርቶ የሚከብርበት መንገድ መመቻቸት አለበት። አማራ ነኝ ማለት ሊያፈናቅለን አይገባንም፣ ልንሞት አይገባንም። እና በአጠቃላይ ያሉ ሁኔታዎች መንግስት ዘላቂ የሆነ መፍትሄ እንዲያደርግልን ነው እየተንቀሳቀስን ያለ ነው እንደ ኮሚቴ። አሁን መንገዶች ተዘግቷል። በተለያዩ አካባቢዎች በእግራቸው የሚወጡ የተፈናቀሉ ሰዎች አሉ በተደጋጋሚ። አሁን ደግሞ ራሱ ይሄ አስቸኳይ አዋጅ፣ ሁለት አስቸኳይ አዋጅ ነው ታውጆ ያለበት ትግራይና በአማራ ክልል። እኛ አሁን ለዚህ ወረርሽኝ እንዲታገት ይሄ ወረርሽኝ እንዲቆም መንግስት ለሚወስደው እርምጃ እኛም ደጋፊዎች ነን። የትግራይ መንግስት ግን ይሄን አጋጣሚ በመጠቀም የወልቃይት ጠገዴ ህዝብ ለማንበርከክ ብዙ ነገሮችን እየሰራ ይገኛል። የተለያዩ ወጣቶች በቅርቡ ከጠገዴ የሞተ ሰው አለ። ሲያመልጥ ነው የሞተብን፣ ከመኪና ወድቆ ነው ሊያመልጥ ነው የሞተ ብሎ እነሱ የተናገሩት አለ። በአጠቃላይ ግን ወጣቶችም እያሰረ አሁን እኛ ወጣት አይታሰር፣ ህጉን የተላለፈ አይታሰር እያልን አይደለም፣ ግን ተመጣጣኝ የሆነ እርምጃ መወሰድ ሲገባው ባጃጅ ይዘህ ተገኝተህ ተብሎ እስከ 4 ወር እስከ 5 ወር የተፈረዱባቸው አሉ። በአጠቃላይ አሁንም ከእናንተ ከዘገባችሁ በኋላ አብደራፊ የነበረው 324 ነበር፣ አሁን 524 ደርሷል ተፈናቃይ እና በየቀኑ እየጨመረ ያለ፣ በየቀኑ እስርና እንግልት በአካባቢው ያለ። አሁንም እንደ ሀገር ደረጃ እስረኞች በሚፈቱበት እኛ አካባቢ እስረኞች ነው የሚጨምሩ ያሉ ወደ ማረሚያ ቤት። በአጠቃላይ ለስራ ሄዱ እንኳን በዚህ በጎጃም፣ በጎንደር፣ በሸዋ በአጠቃላይ ወደ ወልቃይት ጠገዴ ሄዶ በሁመራ አካባቢ ለስራ የሚንቀሳቀሱ ከ800 በላይ የታሰሩ ሰዎች አሉ። እነዚህ የታሰሩበት አማራነት ነው። በአጠቃላይ የታሰሩ ሰዎች በወልቃይት ጠገዴ ሁመራ ማረሚያ ቤት የሚገኙ የአማራ ብቻ የዚህ አካባቢ የጎንደር ከጎንደርና ከሌላ ሄዱ እስከ 800 ሰዎች እንዳሉ አሁን በቅርቡ የመጣም መረጃ የደረሰን አንድ 20 የሚሆኑ ለቀን ስራ የሄዱ የጎንደር አካባቢ ሰዎች አንድ ሁሉ ቢላዋ ወይ ደግሞ ጩቤ ይዞ ስለተገኘ ለሁሉም 5 5 ዓመት የተፈረደበት ነገር አለ። በአጠቃላይ በሀገሪቱ ሁለት መንግስት የለም መንግስት እንደሚለን ሁለት መንግስት ከሌለ ደግሞ የኛ አካባቢ ተፈናቃዮች የኛ አካባቢ ህዝብ በሰላም እንዲኖር እንደ ማንኛውም ኢትዮጵያ አሁን በኢትዮጵያ ትንሽም ቢሆን ለውጥ አለ። ትንሽም ቢሆን በተለያዩ አካባቢዎች የፈለኩ እንኳን የመናገር መብት አለብን። የኛ ግን አማርኛ እንኳን ማዘፈን የማትችልበት አካባቢ ነው። በሰርግ ቀን መምህር ታደሰ ጠማሎ የሚባሉ በሰርጋቸው ጃኖ ስለለበሱ ብቻ ከስራ ተባረው አድርመጽ ቁጭ ብሏል። ብዙ መንግስት ሰራተኞች አማራንን ስላላችሁ ተብሎ ተባረው ቁጭ ብሏል። መምህራን ሳይቀሩ የተለያዩ መንግስት ሰራተኞች እዚህ መጥተው ጎንደር አካባቢ ቁጭ ብሎ ስራ እየፈለጉ የሚገኙ አሉ። በአጠቃላይ ያለው ህዝባችን በኢትዮጵያ ውስጥ አንድ መንግስት ካለ እንዳለው መንግስትም አንድ መንግስት ነው አይደለም ሌላ ኃይል የለም የሚል ከሆነ በትግራይ ውስጥ የሚደረግ ያለ በወልቃይት ጠገዴ አማራዎች የሚፈጸም ያለ በደል እንዲያቆምልን በዚህ አጋጣሚ እንጠይቃለን። እንደ ኮሚቴም ይሄ እንዲቆምና አጠቃላይ የወልቃይት ጠገዴ ህዝብ እንደ ማንኛውም ኢትዮጵያ የራሱን የሆነ ነገሮች እንዲገልጽና የራሱን የሆነ ማንነቱ እንዲከበርለት በዚህ አጋጣሚ እንጠይቃለን። አሁን እኛ እንደ ኮሚቴ ለምርጫ ቦርድም ለተለያዩ ይሄ ሁሉ ተፈናቃይ የቱ ነው በአካባቢው የራሱን የሆነ ታሪካዊ ምርጫ ማድረግ መቻል አለበት፣ ተሳታፊ መሆን መቻል አለበት። ያ ህብረተሰብ ከምርጫ በፊት ወደ ሀገሩ ወደ ቅያው ገብቶ የመሰለውን የመምረጥ የተለያዩ ፖለቲካ ድርጅቶችም ገብቶ በወልቃይት ጠገዴ የሚወዳደሩበት መንገዶች መመቻቸት አለበት እላለሁ።
የታገቱ የአማራ ተወላጅ ተማሪዎችን በተመለከተ መንግስት የደረሰበትን መረጃ በወቅቱ ለቤተሰቦቻቸውና ለሕዝብ ይፋ አለማድረጉ አግባብ አይደለም ሲሉ የሕግ ባለሙያ ተናገሩ። መንግስት ከወራት በፊት ጉዳዩን የሚከታተል ግብረ ኃይል አቋቁሜያለሁ ቢልም ወቅታዊ መረጃዎች ይፋ እየተደረጉ አይደለም ብለዋል። የሕግ ባለሙያው አክለውም ሚዲያዎችም በተቻለ አቅም ለጉዳዩ ትኩረት በመስጠትና የምርመራ ዘገባዎችን በመስራት ሕዝባዊ ኃላፊነታቸውን ሊወጡ ይገባል ብለዋል።
ይሄ ጉዳይ ዝም ብሎ ረስቶም ቸል ተብሎም ሊቀር የሚችል ጉዳይ አይደለም በጭራሽ ማለት ነው። እነዚህ ልጆች ዝም ብለው ቁጥር ብቻ አይደሉም። 17 ተማሪዎች ተብለው የሚታለፉ አይደሉም። ስም ያላቸው፣ ቤተሰቦች ያላቸው፣ ቤተሰቦቻቸው አሁንም ድረስ ልጆቻቸውን እየጠበቁ ያሉ ናቸውኝ እና በዚህ ጉዳይ ላይ እውነት ለመናገር መንግስት እያሳየው ያለው ቸልተኝነት ሊባል ይችላል፣ ወይም ደግሞ ጉዳዩን በባለቤትነት ይዞ ቢያንስ መረጃ በየጊዜው ለቤተሰቦቻቸው ለህብረተሰቡን ማቅረብ አለመቻሉ በጣም ነው የሚያሳዝነው። በሰዓቱ መንግስት ከጠቅላይ ሚኒስትሩ ቢሮ የሚወጣ መግለጫ አለ። በዛ መግለጫ በፌዴራልና በክልል የጸጥታ ኃይሎች መረጃ የማሰባሰብ እና ተማሪዎቹን ዜጎችን የማፈላለግ ስራ እየተሰራ መሆኑን፣ ግብረ ኃይል መቋቋሙን፣ ስራው እየተገመገመና እየተሰራ መሆኑን፣ ጠቃሚ መረጃና ማስረጃዎች መገኘታቸውን ሁሉ ገልጸዋል። ስለዚህ እነዚህ ነገሮች ግብረ ኃይል ከተቋቋመ፣ መረጃዎችና ማስረጃዎች ከተሰበሰቡ ልጆቹ የት ነው ያሉት፣ በማን እጅ ነው ያሉት እና በምን ሁኔታ ውስጥ ነው ያሉት የሚለውን ነገር ከመንግስት በኩል ለህብረተሰቡ በተለይም ደግሞ ለተጠቂዎቹ ቤተሰቦች የማሳወቅ ግዴታ አለበት። ምክንያቱም በአጋች ታጋች ድራማ ውስጥ ከማህበረሰቡም ጉዳት በዘለቀ መንግስት ያለበት ትልቁ ግዴታ ቤተሰቦቻቸው ጋር የሚያደርገው ግንኙነትና መረጃም የማቅረብ ጉዳይ ስለሆነ ማለት ነው እና እነዚህ ነገሮች እየተደረጉ አይደለም። እንዲያውም ጨርሶም ጉዳዩን አዳፍኖ የማለፍ ነገር ያለ ይመስላል።
ሰሞኑን የአዲስ ስታንዳርድ ጋዜጠኛ ዘካሪያስ ዘላለም በትዊተር ገጹ ላይ እነዚህን በሚመለከት መረጃዎችን አቅርቧል። የተወሰነ የምርመራ ስራ የሰራ መሆኑን፣ አጋቾቹ ከታጋች ቤተሰቦች ጋራ ግንኙነት ያደረጉበት ስልክ አሁንም ድረስ ስራ ላይ እንደሆነ፣ ዝግ ያልሆነ መሆኑ ማለት ነው። ባይነሳለትም ስልኩ ማለት ነው። ቤተሰቦቻቸው ከአጋቾቹ ጋር የተለዋወጧቸውን የጽሁፍ መልእክቶች እና የስልክ ጥሪዎች ለመንግስት አካላት ያስረከቡ መሆናቸውን ሁላ ገልጿል። እና እነዚህ ማስረጃዎች ባሉበት ሁኔታ መንግስት የእነዚህ አጋቾችን ማንነት አሁንም ድረስ አላወቀም ወይም አልደረሰበትም ማለት አይቻልም። ይህ ከሆነ ደግሞ ሰው ለምን ይታገታል ወይም ደግሞ ለምን ጉዳት ይደርስበታል አይደለም። የመንግስት ኃላፊነት ሲቻል የመጀመሪያው ጉዳቱ እንዳይደርስ ማድረግ ነው። ችግሩ ከተፈጠረ በኋላ ደግሞ ጉዳዩን ተከታትሎ ጥቃቱ የፈጸሙ ሰዎች ለህግ የሚቀርቡበት፣ ጉዳቱ የደረሱባቸው ሰዎች ቢቻል ከሙሉ ጤንነታቸውና ደህንነታቸው ጋር ወደ ቤተሰብን ወደ ህብረተሰባቸው የሚቀላቀሉበትን እድል መፍጠር፣ ያም ባይቻል ግን ያሉበትን ሁኔታ ተጠቂዎቹ ታጋቾቹ ምን ሁኔታ ላይ ነው ያሉት፣ በምን ሁኔታ ውስጥ ነው ያሉት የሚለውን ነገር ለቤተሰብም ለህብረተሰቡም የማሳወቅ ግዴታ አለበት። እነዚህ ነገሮች ለምን እንደሚዳፈኑና ጉዳዩ ተቀብሮ እንዲቀር እንደተፈለገ እኔ ለመረዳት በጣም አስቸጋሪ ነው። ምክንያቱም ከዚህ ድራማ መንግስት የሚያተርፈው ምንም ነገር የለም። በእኔ በኩል በእኔ እይታ ይሄ በመንግስት በኩል ጉዳዩ የተያዘበት አግባብ በጣም ሙያዊ ሆነ አግባብነት የጎደለው፣ ሙያዊነትም በሙያም ያልተያዘ፣ አግባብነትም የሌለው፣ መንግስትንም የማይጠቅም፣ ህብረተሰቡንም የሚያስከፋ፣ ቤተሰቦቻቸውን ከምንም በበላይ ደግሞ የተጠቂዎችን ቤተሰቦች ደግሞ ለከፍተኛ ሀዘንና የልብ ስብራት የተወ መሆኑን ነው የሚያሳየው እና ይሄ በጣም አሳዛኝ ነው። ይሄ የሰብአዊነት ጉዳይ ነው። ይሄ እያንዳንዳችን እንደ ሰው፣ ቤተሰብ እንዳለን ሰዎች፣ ሀገር፣ ህብረተሰብ አካል እንደሆን ሁላችንም ሊገደን የሚገባ ጉዳይ ነው እና መንግስትም ይሄንን አጀንዳ ተቀብሮ ይቀራል የሚል ወይም ደግሞ ተረስቶ ይቀራል የሚል አዝማሚያ ካለው ያ ስህተት ነው፣ ሊሆን አይችልም ይሄ ማለት ነው። እና ሚዲያዎችም አሁንም ቢሆን ይሄን ጉዳይ የበለጠ የምርመራ ስራ የሚሰራው በመንግስት አካላት ብቻ አይደለም፣ ሚዲያዎችም መስራት ይችላል። እስከ ጥግ ድረስ እነዚህ የእገታ የፈጸሙት ሰዎች እነማን ናቸው፣ ምንድን ናቸው የሚለውን ነገር በሚዲያዎችም ሊሰራ ይችላል እና ከፍ ባለ ደረጃ የእናንተ ሚዲያም ሆነ ሌሎች ሚዲያዎች በዚህ ጉዳይ ላይ የበለጠ ትኩረት ሰጥተው ሊሰሩበት ይገባልኝ።
በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 116 መድረሱን የጤና ሚኒስቴር አስታወቀ። በ24 ሰዓታት ውስጥ ከተመረመሩ 1073 ሰዎች መካከል በሁለቱ የኮሮና ቫይረስ ተገኝቷል። ቫይረሱ ከተገኘባቸው ሰዎች አንደኛው አፋር ክልል ገዋኔ የሚኖር የ22 ዓመት ወጣት ሲሆን ሁለተኛው ከአሜሪካ መጥተው በለይቶ ማቆያ የነበሩ የ52 ዓመት ትውልደ ኢትዮጵያዊ ናቸው። በኢትዮጵያ አጠቃላይ በቫይረሱ የተያዙ ሰዎች 116 ደርሰዋል። 21ዱ ደግሞ አገግመዋል። በጽኑ ህሙማን የሚገኝ ታካሚ አለመኖሩም ታውቋል። የአማራ ክልል እስልምና ጉዳዮች ምክር ቤት ፕሬዝደንት ሼክ ሰኢድ ሙሐመድ ኡመር 1440ኛውን የረመዳን ጾም አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ። ሼክ ሰኢድ ሙሐመድ አክለውም የዘንድሮ የረመዳን ጾም ስነ ስርዓት ከወቅታዊው የኮሮና ቫይረስ ጋር በተያያዘ የጾም ስግደትና ጸሎት በቤት ውስጥ ብቻ እንዲደረግ መልእክት አስተላልፈዋል። ሐምዛ ያሲን ተከታትሎታል።
በመላው ዓለም ለምትገኙ ሙስሊሞች እንኳን ለ1440ኛው የረመዷን ወር አደረሰን አደረሳችሁ። የረመዷን ወር ጾም በሙስሊሞች ላይ ግዴታ ሆኖ የተደነገገው ነቢዩ ሙሐመድ ከመካ ወደ መዲና በተሰደዱ በሁለተኛው ዓመት ነው። እናንተ ያመናችሁ ሆይ ጾም በእነዚያ ከእናንተ በፊት በነበሩት ሕዝቦች ላይ እንደተጻፈ በእናንተም ላይ ተጻፈ፣ ልትጠነቀቁ ይከጀላልና። እንድትጾሙ የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች ሲሆን ቁርአን የተወረደበት የረመዷን ወር ነው።
ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም በሐዲሳቸው عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، متفق عليه። ነቢዩ እንዲህ ብለዋል። በእምነትና አላህ ዘንድ ያለው ምንዳ በማሰብ የረመዷንን ወር የጾመ ቀደም ሲል የሰራው ወንጀል ይማርለታል ብለዋል። የዚህ ዓመትን ረመዷን ልዩ የሚያደርገው የኮሮና ወረርሽኝ በዓለም ላይ በተከሰተበትና ከምንጊዜውም በላይ የሰው ልጅ የሚረዳዳበትና ወደ አላህ ምህረትን የምንለምንበት ሰዓት ላይ በመሆኑ ልዩ ያደርገዋል። በማወቅም ይሁን ባለማወቅ የሰው ልጅ በሚያጠፋቸው ጥፋቶች ከዚህ ቀደም በነበሩት ህዝቦች ላይ የአላህ ቁጣና መቅሰፍት ይወርድ እንደነበረ በቁርአን ተነግሮናል። ይህ ወረርሽኝ እስካሁን ምንም አይነት ክትባትም ሆነ መድኃኒት ያልተገኘለት በመሆኑ ህብረተሰቡ እጆቹን በውሃና በሳሙና በደንብ በማጠብ፣ አካላዊ ርቀቱን በመጠበቅ፣ አስገዳጅ ካልሆነ በስተቀር ከቤት ባለመውጣት በሽታውን መከላከል እንደሚቻል የጤና ባለሙያዎችና መንግስት ይገልጻሉ። በመሆኑም ህዝበ ሙስሊሙ የረመዷንን ጾምና ሶላት በቤቱ በመጾምና በመስገድ ይህም በሽታ በአላህ በዝነቱ እንዲያነሳልን ዱዓ በማድረግ የራሱንና የህብረተሰቡን ጤና በመጠበቅ የድርሻውን እንዲወጣ አደራ እንላለን። ሌላው የረመዷን ወር ከምንጊዜውም በላይ ወደ አላህ የምንቃረብበት፣ ሶደቃ የምናበዛበት ወር እንደመሆኑ በወረርሽኙ ምክንያት ስራ መስራት ላልቻሉና ለአቅመ ደካሞች ያለንም በማካፈል ይህን መጥፎ ጊዜ በአሸናፊነት እንድንወጣው እንጠይቃለን። ከዚህም ጋር በተያያዘ ከንግዱ ማህበረሰብ የሚደረገው ምክንያታዊ ያልሆነ የዋጋ ጭማሪ በማንኛውም እምነት አለኝ በሚል ሰው ላይ አግባብነት የሌለው በመሆኑ ከድርጊታችሁ በመቆጠብ ይልቁንስ ገንዘባቸውን፣ ንብረታቸውን ለኮሮና በሽታ መከላከል ያበረከቱ ነጋዴዎችን አርአያነት በመከተል የበኩላችሁ እንድታበረክቱ እንጠይቃለን። በመጨረሻም የረመዷን ወር ቁርአን የወረደበት ወር ከመሆኑም ጋር በተለይ ከቤታችን ስንቀመጥ ቁርአንም በመቅራት የየዕለት ተግባራችን እንዲሆን እየጠየቅን ወሩን በሰላም ጾመን ከሚያጠናቀቁት እንዲያደርገን አላህን እየለመን ስለ ኮሮና ቫይረስ ኮቪድ-19 ህብረተሰቡ ከጤና ባለሙያዎች፣ ከመንግስት ኃላፊዎች እንዲሁም ከሃይማኖት መሪዎች የሚሰጡትን ምክሮች በማዳመጥ ተግባራዊ እንዲያደርግም አደራ እንላለን። ሁላችንም በየቤታችን ባለን አቅም ርቀታችንንም ጠብቀን ቤተሰብም ብንሆን ስራ ቦታ ውሎ የሚመጣ ሰው ሊኖር ይችላል። አባት ስራ ቦታ ውሎ ሊመጣ ይችላል። ሴት ደግሞ ቤት ውስጥ፣ ልጆችም ቤት ውስጥ ውለው ሊሆን ይችላል እና በተገቢው ርቀት ላይ ተቀምጠን የኢፍጧር ፕሮግራሙን ማድረግ መቻል አለብን የሚል እንትና ያለን። ከዚሁ ጋር ተያይዞ መስጊዶች መዘጋታቸውና ሙስሊሙ ህብረተሰብ ያው በየቤቱ እንዲሰግድ መመሪያዎች ተላልፈዋል በሃይማኖት መሪዎች። ይህንን አሁንም እናስቀጥላለን። ከዚህ አልፎ አሁን ህብረተሰቡ የምናደርገው ምንድን ነው ለራሱ መሆኑን የተገነዘበው አይመስለንም። በአብዛኛው ስናየው የምንመክረው የሃይማኖት መሪዎችም የምናስተላልፈው የመንግስት አካልም የጤና ባለሙያዎች የሚያስተላልፉት ምክር ለራሱ መስሎ ያልታየው አይነት ሂደት አለ። አሁን በገበያም በታክሲም ላይ ስናየውና በአብዛኛው የመንግስት አዋጅ አወጥቷል። ይህን አዋጅ ርቀትን ጠብቆ የመንቀሳቀስ አዋጅ ተግባራዊ ማድረግ አንዱ መሰረታዊ ነገር ነው። አሁን መስጊዶች ላይ ሰው እንግባ የሚል ሀሳብ የሚያነሳው ገበያ ላይ አንድ ላይ አይደለም የምንውለው። ታክሲ ውስጥ መቼ ርቀት ተጠብቆ ነው? የተለያዩ የአገልግሎት ሰጪ ተቋማት ላይ ተገቢ ርቀት ሳይጠበቅ መስጊዱን ብቻ ለምን ነው የምትዘጉብን የሚሉ አቤቱታዎች አሉ። ይሄ ትክክል ነው። ርቀታችንን ጠብቅ ካልን በማንኛውም ቦታ ነው ርቀታችንን መጠበቅ ያለብን እና በገበያ ስፍራዎች፣ በአገልግሎት ሰጪ ተቋማት ላይ ያለውን እና በመኪኖች ላይ በተለይ በታክሲዎች ላይ ያለውን የርቀት የመጠበቅ ሂደት መንግስት ተግባራዊ ሊያደርግ ይገባል። ህዝበ ሙስሊሙ አሁን እያስቸገረን ያለ በነዛ ቦታዎች ላይ በታክሲ ተራ ላይ፣ በገበያ ላይ፣ በአገልግሎት ሰጪ ተቋማት ላይ ያለው መተፋፈግ ሳይቀነስ ለምን ነው ሃይማኖት ተቋማት ብቻ የምዘጉብን የሚል ቅሬታዎች አሉ። ስለዚህ መንግስት በወጣው አዋጅ መሰረት በተለይ እነዚህ የአገልግሎት ሰጪ ተቋማት ላይና ታክሲዎች ላይ፣ ገበያ ላይ ያለውን የመተፋፈግ ስርዓት የማስያዝና ርቀትን ጠብቆ ህብረተሰቡ እንዲገበያይ የማድረግና ውሎ እንዲገባ የማድረግ ስራ መሰራት መቻል አለበት። በመስጊዶች ላይ አሁንም ቢሆን ፌዴራል መጅሊሱም የሰጠው አቅጣጫ እነ ሙፍቲ ምንድን ነው ቤት ይሁን ነው። ሶላት ተራዊህ የምንለው አለ። አሁን በጀማ በህብረት የሚሰገድ ሶላት፣ እሱንም ቤታችሁ ስገዱ። ምናልባት ከተወሰነ ጊዜ እንኳ በኋላ መሻሻል ካለ ሊሆን ይችል ካልሆነ በስተቀር እስከዚያ ግን መስጊዶች ሊከፈቱ አይገባም የሚል ነው በትናንትናው ዕለት መግለጫ የሰጡም። እኛም ያን ተከትለን በዚሁ አግባብ ህብረተሰቡ ራሱንም ቤተሰቡንም ለመጠበቅ ሌላውንም ህዝብ ለማዳን እቤቱ ይቀመጥና ጾሙን ጾም አድርጎ ለዒባዳ እንደውም አላህን ለመገዛት እኮ ምቹ ነው። አሁን ያለው ወቅት እቤት ሆነህ እዕቲካፍ የምንለው አለ። አሁን በረመዷን እዕቲካፍ ማለት ከሰው ተገልሎ አላህን ብቻ የምንገዛበት ማለት ነው። ይሄን የምናደርገው በረመዷን ነበር በራሳችን ፍላጎት። አሁን ደግሞ የበሽታው አስገዳጅነት ሲጨመርበት እንደው ለምን ከሌላ አካል ተነገረኝ፣ ከባለሙያው ለምን ተነገረኝ ካልሆነ በራስ ፍላጎትም ረመዷንን ቤት ውስጥ ቁጭ ብሎ ዚክር እየዘከሩ፣ ቁርአን እየቀሩ፣ ሃይማኖታዊ ትምህርት እየተማሩ የምንዘልቅበት ነው።
በአማራ ክልል ስለ ኮሮና ቫይረስ ለሕዝቡ ከሚሰጠው የቅድመ ጥንቃቄ ማስጨበጫ መልእክት ባሻገር ቫይረሱን ለመቆጣጠር የሚያስችል ቅድመ ዝግጅት እየተደረገ መሆኑን የክልሉ ጤና ጥበቃ ቢሮ ኃላፊ ዶክተር መልካሙ አብቴ ለአስራት ገለጹ። ያለለት ወንድዬ አነጋግሯቸዋል።
እንደ ክልል የማከም ስራውን እየሰራ ያለው ይሄ region ነው። በሽታ ማነው በቫይረሱ የተገኘባቸው ሰዎች ሲገኙ ወደ አዲስ አበባ መላክ አይደለም ያደረግነው፣ እዚሁ የማከም ስራውን ነው እየሰራን ያለ ነው። ስለዚህ በቫይረሱ የተገኘባቸውን ሰዎች እዚሁ እያከምን ነው። ሌላ ሁለተኛ ጎንደር ያለው ለይቶ ማከሚያ ቦታ ready ሆኗል። አሁን ስራ ለመጀመር ዝግጁ ነው። የደሴ ደግሞ ያለው የቦሩ ሜዳ ሆስፒታል አሁን ready ነው። ግን ሌሎቹም ዞኖች በዞን አንዳንድ ለማድረግ የዞንና ከተሞች ላይ እየተሰራ ነው ያለው። ሌላው እንግዲህ ይህንን በሽታ ለመከላከል የመጀመሪያው ነገር ከመከላከሉ ቀጥሎ ያለው ምርመራ አድርጎ ራስን ማወቅ ነው። ሌላው ሁለተኛው ነገር የሚሆነው ይህን ለማድረግ የባህር ዳር ህብረተሰብ ጤና ኢንስቲትዩት ያለው የላቦራቶሪ ስራ ከጀመረ አንድ ሳምንት አልፎታል። በዛ ውስጥ ምርመራዎችን አድርገናል። መጀመሪያው ላይ external የሆነ የውጪ የጥራትን የሚያይ ስለሚያስፈልግ የመጀመሪያው የተሰሩት ናሙናዎች አዲስ አበባ ተወስደው ታይተዋል። መጀመሪያ ላይ የተሰራው። ስለዚህ እዚህ ያለው ማሽን ትክክለኛ ነው ወይ፣ በትክክል ይሰራል ወይ፣ አለበት ያለበትን አለበት፣ የሌለበትን የለበትም በትክክል ማለት ይችላል ወይ የሚለውን ለማየት የመጀመሪያ ዙር የተሰሩት ናሙናዎች አዲስ አበባ ውስጥ ተወስደው እንደገና ተሰራላቸው። ስለዚህ ሲሰራላቸው ውጤቱ እዚህ ባህር ዳር የተሰራውና አዲስ አበባ የተሰራው ሙሉ ለሙሉ ተመሳሳይ ነበረ። ስለዚህ በመጀመሪያው ዙር ገና በመጀመሪያው ዙር በቃ ጥሩ እንትን ያለው፣ ስለዚህ ከዚህ በኋላ እዛው ናሙና መስራት እዛው መጨረስ ትችላላችሁ የሚለውን ተቀባይነት አገኘን። ከዛ በኋላ እዚሁ እየሰራን የምንጨርስበት ሁኔታ ነው ያለው። ወደ አዲስ አበባ ናሙና አይላክም። ግን ሪፖርቱ የተሰራው የተገኘ positive negative የሚለው ሪፖርት ያው እንደ አጠቃላይ የሚገለጸው በክብርት ሚኒስትሯ በዶክተር ሊያ ስለሆነ ያን ሪፖርት እናደርጋለን centrally። ከዛ ታይቶ ከዛ እዛ ያለው ሪፖርት በዛ መልኩ እንደ ሀገር አቀፍ ይላካል። ይሄ ለእኛ ብቻ ሳይሆን ሁሉም ክልሎች ላይ የሚደረግ ነገር ነው።
የኮቪድ-19 ወረርሽኝ ስርጭትን በአጭር ጊዜ ውስጥ መቆጣጠር ካልተቻለ የከፍተኛ ትምህርት ተቋማት የትምህርት ፕሮግራማቸውን ወደሚቀጥለው የትምህርት ዘመን ሊያራዝሙ እንደሚችሉ የሳይንስና ከፍተኛ ትምህርት ሚኒስቴር ገለጸ። የከፍተኛ ትምህርት ተቋም የሕዝብ ግንኙነት ኃላፊ ደቻሳ ጉርሙ ለአዲስ ማለዳ እንደተናገሩት እስካሁን ባለው ሁኔታ ዩኒቨርሲቲዎች የትምህርት ሂደት እንዴት መሆን እንዳለበትና ወደ መደበኛው የትምህርት ስርዓት ሂደት መመለስ ይቻል አይቻል የሚለው አልተወሰነም ብለዋል። ምክንያቱም የኮሮና ቫይረስ ወደ ኢትዮጵያ እንደገባም በጤና ሚኒስቴር ይፋ የሆነው መጋቢት የመጀመሪያ ሳምንት 2012 ዓ.ም ሲሆን ከዚያ በኋላ ለ15 ቀናት የዩኒቨርሲቲ ተማሪዎች በግቢያቸው ውስጥ ነበሩ። ተማሪዎቹ ወደ ቤተሰቦቻቸው እንዲመለሱ ከተደረገ ገና 15 ቀን ብቻ ነው። በዚህ አጭር ጊዜ ውስጥ ሌላ አዲስ ውሳኔ ላይ አልደረስንም ብለዋል። እንደታሰበው የወረርሽኙ ስርጭት በአጭር ጊዜ መቆጣጠር ካልተቻለና ስርጭት መጠኑ በከፍተኛ ሁኔታ ከጨመረ በሽታውን ስርጭት የተማሪዎች ወደ ዩኒቨርሲቲው መመለስ ከፍተኛ የሆነ ጉዳት ማስከተሉ ስለማይቀር የትምህርት ጊዜው ወደሚቀጥለው ዓመት 2013 ሊዘዋወር እንደሚችል ተናግረዋል። በሌላ በኩል ግን የወረርሽኙ ስርጭት በአጭር ጊዜ ውስጥ የሚገታ ሆኖ ከተገኘ የእረፍት ጊዜን በመጠቀም ማለትም ወደ ክረምት በመግፋትና ትምህርት አሰጣጡን በማሸጋሸግ ወደሚቀጥለው ዓመት ሳይገባ በወጣለት መርሃ ግብር መሰረት ለማገባደድ እንደታሰበ የሕዝብ ግንኙነት ኃላፊው አስታውቀዋል። የድሬዳዋ ከተማ አስተዳደር በኮሮና ቫይረስ ምክንያት እንቅስቃሴን ሊገድብ እንደሚችል አስታወቀ። አካባቢው ለኮሮና ቫይረስ ኮቪድ-19 ተጋላጭ በመሆኑ የስርጭት ሁኔታው ታይቶ ምንም ሰው ከቤቱ እንዳይወጣ እገዳ ሊጣል እንደሚችልና የከተማዋ ነዋሪ ቅድመ ዝግጅት ማድረግ እንደሚገባው የድሬዳዋ ከተማ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ አስታውቀዋል። ኃላፊዋ አክለውም የኮሮና ቫይረስ ኮቪድ-19 ድሬዳዋ ላይ ካደረሰው ስጋት አንጻር የስርጭት ሁኔታው ታይቶም እንቅስቃሴ ሊገደብ ስለሚችል የከተማው ሕብረተሰብ ዝግጁ እንዲሆን መልእክት አስተላልፈዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ዓለም አቀፉ ድንበር የለሽ የጋዜጠኞች ተቋም በሚዲያ ነጻነት አከባበር የሀገራችን ስም በደረጃ አስቀምጧል። በዚህም ኢትዮጵያ ከ180 ሀገራት 90ኛ ደረጃ ላይ እንደተቀመጠች መረጃው አመልክቷል። በዓለም የሚዲያ ነጻነት ከሚከበርባቸው ሀገራት ኖርዌይ የመጀመሪያ ደረጃውን ስትይዝ፣ ፊንላንድና ኔዘርላንድ ሁለተኛና ሶስተኛ ደረጃውን ይዘዋል። ሰሜን ኮሪያ ምንም አይነት የሚዲያ ነጻነት የማይከበርባት ሀገር በመሆኗ የመጨረሻ የደረጃ ሰንጠረዡ ላይ ተቀምጣለች። ባለፈው ዓመት ዓለም አቀፉ የሚዲያ ነጻነት ቀን አዲስ አበባ ውስጥ መከበሩ ይታወሳል። በኢትዮጵያ ከባለፉት ዓመታት ጋር ሲነጻጸር የሚዲያ ነጻነት እየተሻሻለ ቢመጣም ወደ ቀድሞው ስርዓት እንዳይመለስ ብዙዎች ስጋት አላቸው። የዓለም የሚዲያ ነጻነት ቀን ሲከበር ኢትዮጵያ ውስጥ ምንም የታሰረ ጋዜጠኛ አለመኖሩና ታስረው የነበሩ ጋዜጠኞችና ጦማሪያን ከእስር መለቀቃቸው ይታወሳል። ይህ ከሆነ ከወራት በኋላ ጋዜጠኞችና የሚዲያ ባለቤቶችን ሰበብ እየተፈለገ የማዋከብና የማሰር ዘመቻ በመደረጉ ታይቶ የነበረው ተስፋም ሊያጨልም ይችላል የሚሉ አስተያየቶች መደመጥ ጀምረዋል። የግል ሚዲያዎችን መንግስት በጥርጣሬና በአይነ ቁራኛ መከታተሉ ስጋትንም ፈጥሯል። ከአንድ ወር በፊት የሐሰተኛ መረጃና የጥላቻ ንግግር ረቂቅ አዋጅ መጽደቁን በመናገር ሀሳብን በነጻነት ከመግለጽ እንዲሁም በሚዲያ ነጻነት ላይ ያነጣጠረ አዋጅ ነው ሲሉም ብዙዎች ትችታቸውን ሰንዝረዋል። ተመልካቾቻችን፣ ይህ ዜና የሚተላለፍላችሁ ከአስራት ቴሌቪዥን ነው። ወደ ውጭ ዜናዎች አልፋለሁ። የአሜሪካ ከፍተኛ የጤና ባለሙያ ሁለተኛ ዙር የኮሮና ወረርሽኝ ሊያጋጥም እንደሚችል አስጠነቀቁ። የአሜሪካ ከፍተኛ የጤና ባለሙያ ሁለተኛው ዙር የኮሮና ቫይረስ ወረርሽኝ አሁን ካለው ሊብስ እንደሚችል አስጠንቅቀዋል። ይህም ጉንፋን በሚከሰትበት የክረምት ወቅት ጋር አብሮ ሊያጋጥም ይችላል ብለዋል። በበሽታዎች መቆጣጠሪያና መከላከያ ማዕከል ኃላፊ የሆኑት ሮበርት ሬድፊልድ በሀገሪቷ በመጪው ክረምት ወቅት ቫይረሱ የሚያደርሰው ጉዳት አሁን እያለፍንበት ካለው የባሰ ሊሆን ይችላል ሲሉ ለዋሽንግተን ፖስት ተናግረዋል። ባለሙያው አክለውም ሁለት የመተንፈሻ አካል ህመሞችን አንድ ላይ ማስተናገድ ለጤና አገልግሎት ስርዓቱ የሚያሳድረው ተጽዕኖም ከሚታሰበው በላይ ነው ብለዋል። ባለሙያው እንዲህ ሲሉ ያስጠነቀቁት በርካታ የአሜሪካ ግዛቶች የንግድ ተቋማትን ለመክፈት መዘጋጀታቸውን ተከትሎ ነው። በመሆኑም መጪዎቹ ወራቶች ወደፊት ለሚመጣው የምንዘጋጅበት መሆን አለበት፣ አካላዊ ርቀትን መጠበቅም ተጠናክሮ መቀጠል አለበት ሲሉ ሮበርት ሬድፊልድ መክረዋል። ዘገባው የቢቢሲ ነው። በተያያዘ ዜና አሜሪካ ለሚቀጥሉት 2 ወራት የነዋሪነት መታወቂያ እንደማትሰጥ አስታወቀች። ወደ አሜሪካ የሚመጣም ሆነ በሀገሪቱ የነዋሪነት ፈቃድ የሌለው ማንኛውም አይነት ሰው መታወቂያውን ለሚቀጥሉት 60 ቀናት እንደማያገኝ ተነግሯል። ትራምፕ ያስተላለፉት ውሳኔ የስደተኞችን ፍልሰት ለመቀነስ የሚደረገውን እንቅስቃሴ አንድ ተግባር እንደሆነ ተነግሯል። አሜሪካውያን ስራቸውን በሚያጡበት በዚህ አስቸጋሪና ፈታኝ ወቅት ማንም ወደ አሜሪካ ገብቶ የሀገሪቱን ዜጎች የቀጣይ የስራ ዕድል ማጥበብ እንደሌለበት ዶናልድ ትራምፕ በትዊተር ገጻቸው ላይ ጽፈዋል። ስራቸውን በኮሮና ቫይረስ ምክንያት ያጡ አሜሪካውያን ወደ ስራቸው እንዲመለሱ ማድረግ የመንግስታቸው ኃላፊነት መሆኑንም ትራምፕ አስታውቀዋል። በቀጣይ ሳምንት ሕጉ ጸድቆ ተግባራዊ ይሆናል ያሉት ትራምፕ ሁኔታው እየተገመገመና እየታየ ሊራዘም እንደሚችል ተናግረዋል። በኮሮና ቫይረስ ምክንያት በዓለም ላይ በያዝነው ዓመት 265 ሚሊዮን ሰዎች ለከፋ ረሃብና ቸነፈር ይጋለጣሉ ተባለም። 130 ሚሊዮን የሚሆኑት አሁንም ስር በሰደደ ረሃብና ችግር ውስጥ ይገኛሉ ተብሏል። ለረሃብ ይጋለጣሉ ከተባሉት ውስጥ 135 ሚሊዮን የሚሆኑት በቱሪዝም እንቅስቃሴና ከውጭ ምንዛሬ ድጎማ ጋር በቀጥታ ግንኙነት ያላቸው ዜጎች ናቸው ተብሏል። በዓለም የምግብ ድርጅት የኢኮኖሚ ጉዳይ ተመራማሪው አረፋ ሁሴን እንደገለጹት ኑሯቸውን ከእጅ ወደ አፍ ያደረጉ ዜጎች ጥሪታቸውን እያሟጠጡ እየሸጡ የሁልጊዜም የድህነት ተጋላጭ እየሆኑ ነው ብለዋል።
በተለይ የኮሮና ቫይረስ ወረርሽኝ መከሰቱ ራሱን የቻለ የትኩረት ማነስና በቫይረሱ ኢኮኖሚያዊ ጫና ምክንያት ጉዳቱ እየከፋ መሆኑን ተናግረዋል። አብዛኞቹ የረሃብ ተጠቂዎች አፍሪካውያን ናቸው የተባለ ሲሆን ተጋላጭ የዓለማችን ዜጎች እርዳታ ለማድረግ የምግብ መጋዘኖችን ለመሙላትና እስከ ቀጣዩ ዓመት ዘላቂ ድጋፍ ለማድረግ ከ10 እስከ 12 ቢሊዮን ዶላር ያስፈልጋል ተብሏል ሲል አልጀዚራ ዘግበዋል። ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን የተከታተላችሁትን ይመስል ነበር። ራሳችንን ከኮሮና ቫይረስ በመጠበቅ ወገኖቻችንን ከዚህ አስከፊ ወረርሽኝ እንታደግ የዕለቱ መልእክታችን ነው። በረከቴ ሸዋስ ዜናውን በማቅረብ ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ።